መግባት ያልፈለግከው? ቃል ለምንድን ነው የማትገባው? ይሄ ብቻ ንገረኝ።
አዲስ ቺክ አስቢበት ምናምን ትያለሽ። በጠረጴዛ ዙሪያ
ምን ዋስትና አለኝ ነገስ እጅን እንደማታነሳብኝ? ተነስቼ እመታሻለሁ ነው።
አላልኩም፣ አልወጣኝም። ያኛው ቤት ጨርሰን ለሁለት እንጨርሳለን። አዲስ ጀመርሽው ቤት እዛ እቀመጣለሁ፣ አንቺ እዚህ ቁርስ ትሰሪልኛለሽ። ካልፈለግሽ ትተዋለሽ። እኔ ጠዋት ወጥቼ ማታ ነው የምገባው።
ያ ቤት ባይሰራስ? ለዚህ ልጅ ብዙ ጊዜ አባቢ አባቢ daddy daddy እያለ
ስላስጨነቀኝ ለዛ ነው።
ለሱ እኔ በፊትም እምቢ ያልኩበት ምክንያት የምትናገሩ ነገር ዘራፍ ተመልሰ መተህም እንኳን ቆይተህ ስንት ቀን ሙሉ አድረህ መተህ ዘራፍ ካልመታሁሽ ካልገደልኩሽ ትለኛለህ።
እሺ በቃ ጥፋቴ ነው
አይደለ? ስለዚህ አሁንም ደግሞ ይሄን ላስብበት።
ምንም ላስብበት አያስፈልግም። እኔ በቃ ከነገ ጀምሮ እዚሁ መጥቼ ይህንን ቤት እንጨርሳለን። በቃ በማዳበሪያም ቢሆን እንትን እንጨቱን ዙሪያውን ግድግዳውን እንትን እንልና እኔ እዛ ተኛለሁ። ችግር የለም። በሩን ብቻ እንገጥማለን። በቃ አንቺ ደስ ይበልሽ፣ እዚህ ትቀመጫለሽ፣ እኔ እዛ ተኛለሁ። አይሻልም?
ብቻ መጨረሻውን ያሳምር እንጂ ምንም ደስ አላለም።
እና ይህን ሁሉ ጊዜ ተቀመጥኩ ውጭ ላይ ትንሽ
አልተማርክም?
አልደበረሽም? ይቅርታ።
ብዙ ነገሮች ጎሎብኛል። ብዙ ነገሮች ሆኜበታለሁ። ግን ከአንተ ዱላ፣ ከአንተ ግልምጫ፣ ከዛ ሁሉ ደግሞ ብቻዬን በብዙ ነገሮች ብፈተን
ባልመሆኔን ዘነጋሽው እንዴ አንቺ?
ባልነት የምታሳይ እኮ በዱላ አይደለም። ነጋ
ባልመሆኔንም ዘነጋሽው አይደል?
በዱላ እኮ አይደለም።
አሁን ይኸውልሽ ጩኸት ምናምን አብዝተን እንደዚህ ሰው እንዲሰማ ምናምን አይደለም።
እኔም አላጠፋም ማለት አይደለም።
አሁን እያናገርኩሽ ያለሁት እኔ አሁን እኛ በእኛ በጠረጴዛ ዙሪያ ስላልሽኝ በጠረጴዛ ዙሪያ
ምን ዋስትና አለኝ ነገስ እጅን እንደማታነሳብኝ? ለምን ሰው ባለበት አናደርግም?
እሱ የራስሽ ጸባይና የራስሽ ስብዕና ነው። በቃ
ምን ማለት ነው?
እንደ በፊቱ መሆን የለብሽም። እንደ በፊቱ እንደዚህ ጥጋብ ጥጋብ የሴት ጥጋበኛ የትም አይደርስም። ሴትና ሽሮ ሽሮም እንጀራ ድረስ ነው ይባላል። ሴትም ዱላና ጥፊ ድረስ ነው።
ስለዚህ አሁንም የሆነ ነገር ከተናገርሽ ተነስቼ እመታሻለሁ ነው።
አላልኩም፣ አልወጣኝም። እሱን ወደፊት። ስለዚህ ለአሁኑ እዛኛው ቤት ጨርሰን ለሁለት እንጨርሳለን። አዲስ ጀመርሽው ቤት እዛ እቀመጣለሁ፣ አንቺ እዚህ ትቀመጫለሽ። በቅርቡ ከፈለግሽ ቁርስ ትሰሪልኛለሽ፣ ካልፈለግሽ ትተዋለሽ።
ያ ቤት
እኔ ጠዋት ወጥቼ ማታ ነው የምገባው።
ያ ቤት ባይሰራስ ነው
እዚህ አንድ ላይ ነን
ማለት እዚሁ መኖር።
ደስ ይለኛል። በቃ አዎ።
ስለዚህ እኔ ለእኔ ሳይሆን ማለት ነው ለዚህ ልጅ ብዙ ጊዜ አባቢ አባቢ daddy daddy እያለ
ስላስጨነቀኝ
ለሱ ስል እንጂ እኔ እናንተ ከዚህ በኋላ ምንም አይነት ግንኙነት አይኖረንም። በዚህ ትስማማለህ?
ምን ማለት ነው ግንኙነት? ደህና አደርሽ እልሻለሁ። ቁርስ ለራስሽ ብለሽ ከሰራሽ ብላ ብትይኝ እበላለሁ። ጠዋት ወጥቼ ማታ ማታም እተኛለሁ።
ለምግቡ ችግር የለውም። ግን ስልክ እንደ ባልና እንደ ሚስት ሌላ ግንኙነት የለንም።
ምን ማለት ነው? ሌላ
እንደፈለኩ እወጣለሁ፣ እንደፈለኩ እገባለሁ። እሱ
እሱ እኔ እዚህ ግቢ ውስጥ እያለሁና እኔ እዚህ በዚህ አቅራቢያ ውስጥ እያለሁ አይቻልም።
ማለት እንዴ በቃ እንደ ባልና ሚስት ሳይሆን እዚህ ጋር እንደ ወንድምና እንደ እህት ልጅን ታያለህ፣ ሰላም እንባባላለን፣ የሚበላውን ነገር አብረን እንበላለን።
ይሄን ተስማምተን
ከዛ በተረፈ ግን
ያጣላንም እኮ ይሄ ነው። የት ገባሽ የት ወጣሽ አትበለኝ፣ ይሄ መዞር አለብኝ። ይሄ ነው እኮ ያጣላን። መጀመሪያም
መነሻው ይሄ አይደለም።
አብዛኛው
መነሻው ይሄ አይደለም። ከሴት ጋር ስታወራ ነው መነሻው የተነሳው።
እዚህ ጋር እኔ ሚስት እዚህ ጋር ቁጭ ብዬ
ምንድን ነው ያልከው? አንቺ እኮ ነሽ ያደፈረሽው ነገር።
ምንድን ናት ነው ያልከው? መቼም አልረሳም። የወጋ ቢረሳም የተወጋ ይረሳም የሚባለው ነገር ታውቃለህ። ምንድን ነው ያልከው? ልጅቷ ስታወራት ምንድን ናት ነው ያልከው? መች ለምን ትረሳለህ? የተናገርከውን ለምን ረሳህ?
አሁን የቆየ ነገር አቆስቁሽ፣ የቆየ ነገር አትቆስቁሽ።
እኔ
ይሄ በሰው ላይ የሚፈጠር
የማትቆይ ነገር እኔ በፊትም በንግግር አመናለሁ።
ወይ ጉድ! ይሄ በሰው ላይ የሚፈጠር ነገር ነው። በቃ ሰው ፍጹም አይደለም። በቃ አለቀ።
እኔ ፍጹም ነኝ እያልኩ አይደለም፣ ግን እዚህ ጋር ሁል ጊዜ ከመጨቃጨቅ ሁል ጊዜ ከመነዛነዝ ማለት ነው።
እኔ እኮ አሁን ዛሬ ምራቄን ዋጥ አድርጌ ችዬሽ ነው፣ በቃ ችዬሽ ነው። አንቺ ለስለስ ብለሽ አግኝቼሻለሁ ላውራሽ ብዬ ተረጋግቼ እያወራሁሻለሁ። አሁን ደግሞ ቀስ ብለሽ ነገር እንዲህ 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 እያማሰልሽ ነው። ነገር አታማስል።
ማማሰል አይደለም።
እኛ በጠረጴዛ ዙሪያ
የማትሻሻል ከሆነ የማትሻሻል ከሆነ አትመለስም እያልኩ ያለው።
በጠረጴዛ ዙሪያ ተነጋግረን ኑሯችንን እንኖራለን። በቃ እዛኛው ቤት ለጊዜው እስከሚቀዘቅዝ እስከሚበርድልሽ ድረስ እዛኛው ቤት እቀመጣለሁ። ከዛ ሲበርድልሽ ራስሽን አግባ እንስማማ ብለሽ እዚሁ እንቀመጣለን።
ራሴው በራሴ ጠርቼ እዚህ ልትቀመጥ?
አዎ በቃ እየተስማማን ከሄድን ምን ታያለሽ? እኔም አልፈልገውን ነገር እኔም አልፈልገውን ነገር ካላደረግሽ፣ እኔም አልፈልገውን ነገር ካላደረግሽ፣ እኔም አላደርግም።
ዘራፍ ዘራፍ ይቅር የምልህ ምን እንደሆነ ታውቃለህ? ቃል የምትገባልኝ ዝም ብለህ ሳይሆን እኔ አሁን አንዴ ልውጥውጥ እያልክ በደቂቃ ውስጥ ስንት ነገር እያወራህ እንደሆነ እያየሁ ነው። ሰው ባለበት በኩል ትምልልኝ።
ሰው ምንም አያስፈልግም። ሰው እኔና አንቺ በጠረጴዛ ዙሪያ ነው በቃ መስማማት ያለብን። በቃ ልነሳና ይቅርታ ልበልሽ?
አይቻልም።
ለምን?
ይቅርታነትን እቀበላለሁ፣ ግን ይህ ሰው ባለበት ለምንድን ነው ቃል መግባት ያልፈለግከው? ቃል ለምንድን ነው የማትገባው? ይሄ ብቻ ንገረኝ። ቃል ግባና ከዛ በኋላ
ሰው እኔና አንቺ ምን ይሰራልናል? ሰው እኮ አያስተዳድረንም። ሰው እዚህ ጋር ምንም ሰው አብሮን አያድርም። በቃ ሰው ተኛ ጋር አያድርም።
ጠጥተሃል እንዴ?
መቼም እኔ ውጭ ላይ ቀመስ አድርጌ የሚጠጣ ነገር ነው እንጂ የምተኛው ዝም ብዬ ሽሮ ምናምን በልቼ አልተኛም። ምክንያቱም ቀን ከበላሁ ማታ ደግሞ ቀመስ አድርጌ እገባለሁ። አሁን ነው ለብቻዬ ከሆንኩ በኋላ እንደዛ እንትን ያልኩት እንጂ መጠጥ እንደማልጠጣ ታውቂያለሽ።
ኧረ የሆነ ጊዜ ላይ ሰክረክ መተክ ስታስመልስብኝ አልቆየም እንዴ?
ማኔ አሞኝ ሊሆን ይችላል እንጂ ጠጥቻለሁ። በአመት አንድ ጊዜ መጠጣት ታዲያ ምን ብርቅ ነው እንዴ?
ጉዴ ፈላ እንጂ ልይበት።
ተይ እንጂ ልጅ ወዳድ መሰለኝ።
ማለት እንዴ?
እኔ አሁን ብጠጣ ጠጥታለሁ ትይኛለሽ። እኔ እኮ ለብቻዬ ነዋሪ እኮ ነኝ። ስጨማለቅ ባድር አንቺ ከአንቺ ጋር ሆኜ ችግር የለም እንደዛ ብትይ።
አሁን እኮ መናገሩ የሆነ እኔ እኮ አሁን ጠጥታለሁ ያልኩበት አሁን ትዘበራርቃለህ። አሁን ጥሩ ትሆንና አሁን ደግሞ ትዘበራርቃለህ።
ብቻዬን ሆኜ ጭምልቅ ስል ባድር ምን የሚያገባው ሰው አለ?
እኔ ከአንተ ጋር ምንም አላወራም።
ከአንቺ ጋር ስላልሆንኩ ጠጥቻለሁ። ከአንቺ ጋር ስላልሆንኩ ማለት ነው።
ሳትጠጣ ነው።
ምክንያቱም እኔ አንዴ ቀን ከበላው ማታ ላይ መጠጥ ነው እራቴ። ከአንቺ ከተለያየሁ ጀምሮ በቃ አለቀ። ምግብ ትዝ ብሎኝ አያውቅም። ከአንቺ ጋር በምሆን ጊዜ ጠጥቼ አውቃለሁ?
ዛሬ ሂድና።
አልሄድም።
ዛሬ ሂድና ነገ ሰው ባለበት ቃል ትገባልኛለህ። ከዛ በኋላ እኔም አስቤበት እነግርሃለሁ።
አስቤበት ምናምን ምን እንደ አዲስ ቺክ አስቤበት ምናምን ትያለሽ?
አሁን ሂድ ሂድ።
ልሂድልሽ? ልሂድ?
አዎ ሂድ።
ይቅርታ አድርገሻል?
አዎ ሂድ።
ይቅር ብለሽኛል?
አዎ ይቅር ብያለሁ።
ስለዚህ ነገ መተን
ሰው ባለበት
በር ምናምን የሚገጥም አናጺ ምናምን ፈልጌ ይዤ ልምጣ ወይስ
እደውልልሃለሁ። አሁን በሰላም
በቃ ይህ ቃልሽ ቃልሽ ነው። ቃልሽ አንድ መሆን አለበት።
ሂድ አንተም እስኪ እናያለን።
እሺ ቻው። በቃ ይህ ልጅ ተጠንቅቀሻል።
ገና ካሁኑ ደግሞ እኔ ዘጋዋለሁ።